فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ዛሬ ከምናያቸው ጥያቄዎች የመጀመሪያው አላህን ዓርሽ ላይ ነው ካሉ በኋላ ወደ ቅርቢቱ ሰማይ ይወርዳል ይላሉ ወሃቢዮች፣ እርስ በእርሱ ይጋጫል እያሉ ይከራከራሉ አሕባሾች፣ ያብራሩልን የሚል ጥያቄ ነው። የአላህ ተባረከ ወተዓላ ከዓርሽ በላይ መሆንና በየሌሊቱ የሌሊቱ መጨረሻ ላይ ወደ ቅርቧ ሰማይ መውረድም ሁለቱም ግልጽና ሶሒህ በሆነ ማስረጃ የተረጋገጡ፣ አንደኛው በቁርአን ሌላኛው በሐዲስ የተነገረ ጉዳይ ነው። ሁለቱም እርስ በርሳቸው የሚጋጩ አይደሉም። ዲኑን የማያቅ ጃሂል ወይም ደግሞ በቁርአንና ሐዲስ ትክክለኛውን ኢማን የማያምን ሰው ዘንድ ካልሆነ በስተቀር አላህ ከዓርሽ በላይ መሆኑን አርረሕማኑ አለል ዓርሽ እስተዋ በሚል አገላለጽ በሰባት አንቀጾች አላህ ነግሮናል። በብዙ መቶዎች በሚቆጠሩ የቁርአን አንቀጾችና የነቢ ሐዲሶች አላህ ተባረከ ወተዓላ ከፍጡራን ሁሉ በላይ መሆኑን ሰማይ ላይ መሆኑን በግልጽ ተነግሮናል። በየሌሊቱ ወደ ቅርቧ ሰማይ እንደሚወርድም ቡኻሪና ሙስሊም ሶሒሓቸው ላይ ከአቡ ሁረይራ ረዲየላሁ ዐንሁ ዘግበዋል። ሶሒህ ሙስሊም ውስጥ ቡኻሪ ውስጥ ينزل ربنا تبارك وتعالى كل ليلة إلى السماء الدنيا حين يبقى ثلث الليل الآخر فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له የሚል ሐዲስ ሰፍሯል። ቁርአን ላይ አላህ ከዓርሽ በላይ መሆኑ ሶሒህ መሆኑ ሁሉም ሙስሊሞች የሚስማሙበት ክታብ ውስጥ ቡኻሪና ሙስሊም ውስጥ ደግሞ አላህ በየሌሊቱ የሌሊቱ የመጨረሻ አንድ ሶስተኛ ሲቀር ወደ ቅርቧ ሰማይ ወርዶ ማን ነው የሚለምነኝ እሺ የምለው፣ ማን ነው የሚጠይቀኝ የምሰጠው፣ ማን ነው ኢስትግፋር የሚያደርግ የምምረው እንደሚል ነቢ ተናግረዋል። የአላህን ከዓርሽ በላይ መሆንም ይሁን በየሌሊቱ ወደ ቅርቧ ሰማይ መውረዱን የትኛውም ሰሓቢ የትኛውም የሰሓባ ተከታይ ታቢዒ ታእዊል ያደረገበት አጣሞ የተረጎመበት ወይም ደግሞ ተፍዊድ ያደረገበት ሁኔታ የለም፣ አይታወቅም። አላህ ከዓርሽ በላይ ነው ማለት ምን ማለት ነው አናቅም አላሉም፣ ተፍዊድ አላደረጉም። አሊያ ደግሞ እስተዋ ማለት እስተውላ ማለት ነው ብለውም ታእዊል አላደረጉም። የንዚሉ ረቡና የሚለውን ሶሒህ የሆነውን ቡኻሪ ሙስሊም ውስጥ ያለውን ሐዲትም የትኛውም ሶሓቢ የትኛውም ታቢዒ የንዚሉ ረሕመቱ ረቢና አው አምሩሁ ወቀዳኡሁ አላሉ። የአላህ ረሕመቱ ይወርዳል፣ የአላህ ውሳኔው ይወርዳል፣ እዝነቱ ይወርዳል ብሎ አዙሮ አጣሞ የፈሰረ አንድ ሶሓቢ የለም፣ ታቢዒ የለም። ረሱሉ ያልፈሰሩትን፣ ሶሓቦች ያልፈሰሩትን፣ ታቢዒዮች ያልፈሰሩትን ተፍሲር እየፈሰሩ ነው አሕባሾችና መሰሎቻቸው ግራ ተጋብተው ሌሎችን ግራ ለማጋባት የሚሞክሩት። ኸይር ሁሉ ያለው ነቢይን፣ ሶሓቦችን፣ ታቢዒዮችን በመከተል ሸር ሁሉ ያለው ከዛ በኋላ የተፈጠሩ አካሄዶችን ይዞ በመጓዝ ነው። አላህ ተባረከ ወተዓላ ራሱ ከዓርሽ በላይ ነው ያለው። በየሌሊቱ ወደ ቅርቧ ሰማይ እንደሚወርድ ነቢያችን ነግረውናል። የንዚሉ ረቡና ጌታችን ይወርዳል ነው ያሉት። ረሕመቱ ይወርዳል ለምን አላሉ? ውሳኔው ይወርዳል ለምን አላሉ? መላይካ ይወርዳል ለምን አላሉ? አሕባሾችና ሸዕሪዮች እንደሚሉት ወይም ከነቢ በላይ ንግግር እንችላለን ማለት ነው። አሊያ ደግሞ ሸሪዓን ሁሉም እንደፈለገ መረዳት ይችላል ማለት ነው። የሐዲቱ መጨረሻ ላይ ማን ነው የሚለምነኝ እሺ የምለው፣ ማን ነው የሚጠይቀኝ የምሰጠው፣ ማን ነው ምህረት የሚጠይቀኝ የምምረው ይላል ያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። መላይካ ይወርዳል የሚሉ ሰዎች መላይካ ምህረት ማድረግ ይችላል፣ የለመኑትን መስጠት ይችላል ማለት ይሆንባቸዋል። ስለዚህ ጃሂል የሆነ ዲንን የማያቅ አሊያ ደግሞ ቁርአንና ሐዲስን በትክክለኛው መንገድ የማያምን ሰው ዘንድ ካልሆነ በስተቀር ሁለቱ አይጋጩም። አላህ ይወርዳል፣ እንዴት እንደሚወርድ አናቅም። ወላሁ ዐላ ኩሊ ሸይን ቀዲር፣ አላህ ሁሉንም ነገር ማድረግ የሚችል ጌታ ነው። ሁለቱን ለማጋጨት መሞከር አቅልን የመከተል ምልክት ነው። አላህ ቁርአን ላይ አንድ ነገር ካለ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ካሉ አስማምተን አንዱን በሌላኛው ፈስረን አጣጥመን ይዘን እንሄዳለን እንጂ አንዱን ከሌላኛው ጋር ለማጋጨት መሞከር የእምነት መበላሸት ምክንያት ነው። የቀልብ በሽታ ምልክት ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه። ሌላኛው ጥያቄ በእኛ አካባቢ በሐጅ ጊዜ ድሬ ሼኸና ሁሴን ይበልጣል እያሉ ይሄዳሉ። ከዛም ዘምዘም ውሃ ነው ብለው ያመጣሉ። ይህ እንዴት ይታያል? በጣም ነው የሚያምኑበት የሚል ጥያቄ ነው። ዘምዘም የሚባል ውሃ ያለው መካ ብቻና ብቻ ነው። ከመካ ውጪ የትም ዘምዘም የሚፈልቅበት የሚመነጭበት ቦታ የለም። ሐጅ ከማድረግ ወደ ሼኸና ሁሴን ወይም ወደ ሌሎችም መካነ መቃብሮች መሄድ ሐጅ ከማድረግ ይበልጣል ማለት ትልቅ የሆነ አላዋቂነት፣ ጅህልናና ኩፍር ደረጃ ሊደርስ የሚችል ጥመት ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወሊላሂ ዐለ ናሲ ሒጁል በይቲ መን እስተጣዐ ኢለይሂ ሰቢላ ብሏል። ሐጅ የሚደረገው ወደ አንድ ቤት ወደ አንድ ስፍራ ብቻና ብቻ ነው። ወደ ካዕባ ነው፣ ወደ መካ ነው። ከዚህ ውጪ ወዴትም ሐጅ አይደረግም። ሐጅ ተብሎ የተደረገ እንደሆነም ጥመት ከአላህ ተባረከ ወተዓላ መጣላትን የሚሆን ሰዎች የሚያከብሩትን ሰው መቃብር መዘየር ወደዛ መሄድ ከሐጅ ይበልጣል ከተባለ በየሀገሩ ያሉ ሰዎች የሚያከብሩትን የሚወዱትን ሰው መቃብር እየዘየሩ የአላህ ቤት ባዶ ይሆናል። እንዲህ አይነቱን ድርጊት ሶሓቦችም አላደረጉም፣ ታቢዕዮችም አላደረጉም። ሶሓቦች ዘንድ የነቢ ቀብር ነበር መዲናና መዲና አካባቢ ለነበሩ ሰዎች። እንደዚሁ ደግሞ ታቢዕዮች ዘንድ የሶሓባ ተከታዮች ዘንድ የተለያዩ ሀገራት ላይ ተበታትነው ዲንን ሲያስፋፉ የነበሩ በዛው ሞት የተቀበሩ ሶሓቦች አሉ። እዚሁ የረሱል ሶሓቦችን ቀብር እየዘየረን እዛ ጠዋፍ ያደረገን አላህን እዛው የለመነው ሐጅ እናደርጋለን ማናቸውም አላሉ። እንዲህ አይነቱ ነገር የመጣው ከመስመር ከወጡ ሶፊዮችና ቀብርን ከሚያመልኩ ሰዎች የመጣ ነው። ለእስላምና ለሙስሊሞች ኸይርን ከማይመኙ ሰዎች የመጣ ነው። የመካ ሙሽሪኮች ላትን እንዳመለኩት በዘመኑ ያሉ ሙስሊሞችም መቃብርን እንዲያመልኩ የሚፈልጉ ሰዎች ያቀረቡት ሐሳብ ነው፣ የፈጠሩት ሐሳብ። እንዲህ አይነት አስተሳሰብ ያለው በሙሉ ከንግግሩና ከድርጊቱ አላህን ፈርቶ ሊታቀብ ሊቶበት እስትግፋር ሊያበዛ ይገባዋል። አይ ብሎ በእንዲህ አይነቱ ፋስድ እምነት ላይ የቀጠለ እንደሆነ ከአላህና ከአላህ ቤት ሰዎችን እንዳገደ ሰዎችን እንዳደናቀፈና ሰድ እንዳደረገ ይቆጠራል። ይሄ ደግሞ ትልቅ የሆነ ጀሪማ ነው፣ ወንጀል ነው። አላህ ተባረከ ወተዓላ ሱረቱል በቀራ ላይ ወሰዱን ዐን ሰቢሊላሂ ወኩፍሩን ቢሂ ወልመስጂዲል ሐራም ወኢኽራጁ አህሊሂ ሚንሁ አክበሩ ዒንደላህ ብሏል። ሰዎችን ከአላህ መንገድ መከልከል፣ በአላህም መካድ፣ ከመስጂድ አልሐራምም ከካዕባ ሰዎችን መመለስና በተለያየ መልኩ ወደዛ እንዳይደርሱ ማድረግ፣ የመካ የሐረም ሰዎችን ከሐረም ማስወጣት አላህ ዘንድ ተባረከ ወተዓላ እጅግ በጣም ከባድ ወንጀል ነው ብሎናል ቁርአን ላይ። ትንሽ ያውቃሉ የሚባሉ ሰዎች አላህን ሊፈሩ በአዱንያ ከመታለል ሊታቀቡ ዲናቸውን ከቁርአን ከሐዲስ ሊወስዱ ይገባቸዋል። ምንም የማያውቁ ተራ ሰዎች ደግሞ ማንኛውንም ሰው ከመከተል ሊጠነቀቁ ለእያንዳንዱ ነገር ደሊል ሊጠይቁ ይገባቸዋል። ወደ ድሬ ሼክ ሁሴንም ይሁን ወደ ሌሎች መቃብሮች መሄድ የተከለከለ ነው። ቀብር ዚያራ ከሆነ የተፈለገው የትኛውም ስፍራ ላይ ያለ ማንኛውንም ሙስሊም መቃብሩን በመዘየር አጅር ይገኛል። ቀብር ለመዘየር ብቻ ተብሎ እንኳ ራቅ ያለ ጉዞ አይካሄድም። ሄዶ እዛ ጠዋፍ ለማድረግ ቀብሩን ለመተሻሸት የተቀበረውን ከኛ ዱዓ የሚፈልገውን ደካማ መክሉቅ ለመለመን ከሆነ አደጋው የከፋ እምነትን ለአደጋ የሚያጋልጥ ድርጊት ነው። ከሐጅ ጋር በተያያዘ ወደ ነጃሺ የሚሆን ወደ ሌሎች መቃብሮች ሄዶ ዘይሮ ከዛ በኋላ ወደ መካ ሐጅና ዑምራ ብሎ መሄድ ይሄም ቢሆን ባለንበት በቅርብ ጊዜ እንደ አዲስ የተጀመረ ተግባር ሲሆን ከሐጅና ዑምራ ጋር ምንም አይነት ግንኙነት የሌለው ዲን ላይ የተለጠፈ ተግባር ከመሆኑ አንጻር አላህን የሚፈራ ለዲኑ የሚጨነቅ ከእንዲህ አይነት ነገር ሊታቀብና ሊርቅ ይገባዋል። ሌላኛው ጥያቄ አንድ ሰው ዝና ቢሰራ በልጁ በቤተሰቡ ይደርሳል ይባላል። ሰው በሰራው ወንጀል ራሱ ነው የሚጠየቀው ይባላል። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ። በዚህ አያ እንዴት ይታያል ያብራሩልኝ የሚል ጥያቄ ነው። ወላጆች ለልጆቻቸው ምንም አይነት ተርቢያ ሳያደርጉ ችላ ብለውት ከዲን ርቆ እንዲያድግ ሰበብ ሆነው ከሆነና እነሱ በመጥፎ አስተዳደግ ስላሳደጉት ከሆነ ወንጀል ላይ የወደቀው፣ ዚና ላይ የወደቀው ሊጠየቁ ይችላሉ። ልጃቸውን ከልጅነት ጀምረው ተርቢያ ባለማድረጋቸው፣ ወደ መጥፎ መንገድ ሲሄድ አይተው ዝም በማለታቸው፣ ወላክን እነሱ የሚችሉትን ያክል ከማድረጋቸው ጋር በራሱ ጊዜ የሸርን መንገድ መርጦ ዝሙት ላይ ወደቀ እንደሆነ የሚጠየቀው ዝሙት የፈጸመው ወንጀል የሰራው አካል ብቻ ነው። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።